ሰላም ውድ የተከበራችሁ የገነት ሙሉ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ ሚጣዬ ምን ነው ደብሮሻል?
ወይ አልደበረኝም።
ኧረ ፈገግ አድርጊ ፊትሽን።
በእውነት ስልሽ እውነት አልደበረኝም።
እውነት
እኔ መቼም ደብሎኝ አያውቅም፣ ወደፊትም አይደብለኝም።
እሺ እኔ ለሚጣ ጥያቄዎች አሉን፣ አንዳንድ ነገር እንወያያለን። ስለምንወያይ ለምላሹ ለጥያቄው መልስ ያው ከበደኝ አትይኝም መቼም።
የምችለው ከሆነ perfect መልስልሻለሁ።
እሺ በህይወት ማለት ነው የፍቅር አመለካከት አንቺ ጋር እንዴት ነው?
ማለት የፍቅር አመለካከት
አመለካከትሽ ስልሽ ለምሳሌ የሰው ልጅ ስንቴ ነው ማፍቀር የሚችለው?
እንግዲህ የሰው ልጅ ስንቴ ማፍቀር እንደሚችል የሰው አይነት ይወስናል ስልሽ አንድ ነገር አይሆንም ብለሽ አንድ ነገር በቃኝ ብለሽ ካቆምሽ ማለት ለምሳሌ ጓደኛ ነበረሽ ልበል፣ ጓደኛ ነበረሽ እና ከዛ ጓደኛሽ ጋር ነገሮች አልተሳኩልሽም፣ አልሆኑልሽም።
እሺ
እና ከዛ ሰው ጋር ስትለያይ ሌላ ጓደኛ ትይዥ ማለት አይደለም፣ ትይዣለሽ። ስትይዥ ግን ፍቅር ይዞሽ ነው አብረሽ የምትሆኚው። እንደ አዲስ ነው ፍቅር የሚይዘው፣ ገብቶሻል? ያለፈውን ነገር ረስተሽ ዛሬ ስላለሽበት ነገር ነው ፍቅር ሲይዝሽ የምታስቢው ማለት ነው።
እሺ ግን እንደነበረው ይሆናል? የመጀመሪያ እንዳፈቀርሽ ነው ሁለተኛ ለምትይዢው ነገር ሳይሳካ ሲቀር የምትይዢው ነገር አንድ ነው ብለሽ ታስቢያለሽ?
እሱ ያንቺ አመለካከት ነው ስልሽ የሁላችንም አመለካከት ነው። ለምሳሌ ልበልሽ ያው ማለት ቅድም እንዳልኩሽም ጓደኛ መጀመሪያ ጓደኛ የነበረሽ ያ ሰው ወይም ሊጠቀምብሽ ወይም ደግሞ ላልጋ ብቻ ፈልጎሽ።
አሁን እኔ ለምሳሌ በፊት አረብ ሀገር ሄጄ ስመለስ ፍቅረኛ ይዤ ነበረ። ይዤም ሳይሆን ያው በቤተሰብ ምናምን የመጣ ስለነበረ ቀለበት ምናምን አድርጌ ነበር የሄድኩትና ያ ነገር ደግሞ እዛ ከሄድኩ በኋላ fail አድርጎ ነበረ። አብረን መቀጠል አልቻልንም በአንዳንድ ነገሮች። ከዛ በኋላ ግን አሁን ያ ነገሮች ሁሉ ይቅር ምናምን ብዬ ከተኩኝ በኋላ አሁን ሌላ ፍቅር ይዞኛል።
ከእሱ ነው ወይስ ከሌላ?
ከሌላ።
Okay።
እና ምን እንዴት ነው እኔ አሁን ለምሳሌ ያ በፊት ስሰማኝ የነበረው ስሜት አሁንም ከአዲስ ሰው ጋር እንደዛ አይነት ስሜት ነው ያለኝ።
ስለዚህ አየሽ የፍቅር ዶክተር አድርገችኝ እኮ።
አይደለም አሁን ስንት ፍቅር ይዞሽ ነው ድጋሚ?
አዎ ሌላ ህይወት ልጀምር ነው እና ለዛ ያለኝ ፍቅር ለዛ ሰው ግን ያው ምን አልተናገርኩኝም፣ ግን ፍቅር ይዞኛል ከዛ ሰው።
እሺ እሺ
እኮ ፍቅር አየሽ፣ ፍቅር በራሱ ሰዓት እኔ እንደሚመስለኝ ፍቅር በራሱ ሰዓት ይታደሳል። ያለፈው ነገር ትረሻለሽ፣ ግን ስትረሺ ያለፈው ነገር በቃ አልፏል። የዛሬ ነው መኖር ያለብሽ እንጂ የትላንትናውን እያስታወሽ ራስሽን እያሳመምሽ ምናምን አይደለም። ስለዚህ አንቺ ፍቅር ስለያዘሽ ደስ ብሎኛል። ግን ምንድነው ካለፈው ነገር ትምህርት ወስደሻል። ትላንትና የደገምሽው ነገር ዛሬ ላይ ፍቅር ቢይዝሽም አትደግሚውም።
እኔ እርግጠኛ እኮ ነው፣ ግን እርግጠኛ አልሆንኩም። እዚህ ጋር ግን ያ ሰው እኔ ጋር ያለው ስሜት እዛ ሰው ጋር አለው የሚለው ነገር እርግጠኛ አይደለሁም። ግን በፊት ያኛውን ቀለበት አድርጎልኝ የነበረው ባሌን ግን በጣም ወዶ ነበረ ከራሴ በላይ ማለት ይቻላል። ያ ስሜት ደግሞ አሁን ለዚህኛው ሰውም ሳየው ምናምን በጣም ደነግጣለሁ። በጣም የሆነ ውስጤ የምንሰፈስፍ ነገር አለ። ለዛ ልጅ ሲሰማኝ የነበረው እዚህ ጋር እየተሰማኝ ያለው እና ከራሴ ጋር ትግል ላይ ነኝ አሁን። ድጋሚ እጎዳለሁ ወይ ያኛው ደግሞ ፍላጎት ይኖረዋል ወይ የምለው ነገር ለምንድን ነው እኔ የተሰማኝ? አሁን ለአንቺ እንደ ጓደኝነት የምጠይቅሽ ጥያቄ ሁለቴ ፍቅር በጣም ይይዛሉ። አሁን ለምሳሌ አንድ ሰው ህይወቱ ከተበላሸ መቼም ሌላ ህይወት ይጀምራል። ስለዚህ ያ ፍቅር የነበረው ፍቅር እንደ አዲስ ከሌላ ሰው ጋር የነበረው ፍቅር ይቀጥላል ወይስ እንዴት ነው? እኔ ስለተሰማኝ ነው ያ ስሜት።
ይቀጥላል። ለምን አይቀጥልም አይባልም። ማለት ይቀጥላል። ህይወት የራሷ የሆነ ነገር ይዞ ነው ማለት አንድ ሰው ሴት የሆነ ነገር ይዝሽን ይዞ ይሄዳል።
የእውነቴን ነው። እንደ ጓደኝነት እስቲ ሁላችሁም ቢሆን ውድ ተመልካቾቼ የእውነት serious ቀልድ አይደለም እየተናገርኩ ያለሁት ለራሴ ያው የነበረኝ ህይወት ተበላሽቷል እና ከዚህ በኋላ ደግሞ አዲስ ህይወት ማንም ሰው ቆሞ የሚቀር የለም። አዲስ ህይወት ይጀምራል አይደል? እና አሁን ደግሞ እኔ እየተሰማኝ ያለው ሁሉ ጊዜ ከራሴ ጋር ነው እየተጣላ ያለሁት። ለምንድን ነው ያ ነገር አለፈ እንደ አዲስ ደግሞ እንዴት ነው ፍቅር የሚይዘኝ? ሲወራ የምሰማውን ለምሳሌ አንድ ጊዜ ፍቅር እንደሚይዝ ነው።
ለምሳሌ አሁን የመጀመሪያ ፍቅር አይረሳም ይባላል። By the way እሱን ረስተሽው ነው የያዘሽ ወይስ የሆነ ያንን አልረሳሽውም?
እኔ አሁን ከራሴ ጋር በቃ ተምታቶብኛል።
ግራ ገብቶኛል።
ስለዚህ አንቺ አሁን አፍቅር ያለው ነው ዞሮ ዞሮ።
አዎ፣ ዞሮ ዞሮ አፍቅር ያለውና ያ በፊት የነበረው ስሜት እንደ አዲስ ይዞኛል። እና ግን አልመናገር ያው ከሴት ልጅ የማይጠበቅ።
እኔ ላፍቅር ይልሻል። አፍቅር አፍቅር እጣ ፋንታ ከመጣ ችግር የለም።
እና እስቲ እናንተም ደግሞ ይይዛል አይዝም የሚለውን ነገር comment ላይ እንድታስቀምጡልን ፈልጋለሁ።
ይይዛል
እውነት የራሴ በቃ የሆነ መወያየት አለብን ብዬ ስላነሳኝ ነው ውስጥ የሚያስጨንቀን። ለምን ለአንቺ በግልሽ ከካሜራ ውጪ ልነግርሽ እችላለሁ፣ ግን ቢያንስ ደግሞ ብዙ ሆነን የብዙ ሰው ሀሳብ ከዛ ውስጥ የተሻለ ነገር ሀሳብ ይገኛል በማለት ነው። እና እስቲ ሀሳባችሁን እንጠብቃለን።
አዎ፣ አስተያየት እስቲ አስተያየት ጻፉልን። እንደኔ እንደኔ ይይዛል ነው የምለው። ምክንያቱም ፍቅር ደስ የሚል ስቃይ ነው ይባላል እና ይይዛል፣ በእርግጠኝነት ይይዛል።
እውነት ለመናገር ስለ ፍቅር ብዙ እውቀቱ ባይኖረኝም ድርቀቱ ግን አይጠፋም።
እኔ ቀልዴን አይደለም። እና እስቲ
ማለት ያን የመጀመሪያውን ፍቅር ማለት by the way መተሳሰብ፣ አብሮ መኖር፣ የሆነ በቃ መጨነቅ ስለ አንቺ ምናምን ነው አይደለ? ፍቅር ሲይዝሽ እንደዛ ነው። ስለዛ ሰው ትጨነቂያለሽ፣ ስለዛ ሰው ብዙ ነገር ታስቢያለሽ። የሆነ ክፉ ነገር እንዲገጥመው አትመኝም። የጎደለውን ለማሟላት ትጥሪያለሽ ምናምን። ያንን ነገር የሚተካልሽ ሰው ይገጥምሻል። ገባሽ አይደለ? ልብሽ ይነግርሻል። መጀመሪያ ፍቅር ሲሰጥሽ የነበረ ሰው፣ የመጀመሪያው ሰው፣ ስለ ፍቅር አንቺን በደንብ ሲንከባከብሽ የነበረ ሰው፣ እዛ ሰውዬ ላይ ያለው ነገሮች የአሁኑ የወደድሽው ልጅ ጋር ሊኖር ይችላል። ገባሽ አይደለ? በዛ አጋጣሚ ነው እንግዲህ ፍቅር ሊይዝ የሚችለው ብዙ ጊዜ። እና እኔ ግን እንደ እንትን የመጀመሪያ ፍቅር አይረሳም፣ የሚገርምሽ አይረሳም ብዬ ነው የማስበው። እና ጥሩ ነው እንኳን ፍቅር ያዘሽ ግን ዋናው መያዙ ነው።
ዋናው መያዙ ነው።
ስንት ነገር ይያዛል
እኮ ትክክል ነው ትላላችሁ። እኔ እኮ ሀሳብ እንድትሰጡኝ ነው።
ትክክል ነው። ይሄ የተፈጥሮ እኮ ጉዳይ ነው።
ይይዛል። ሁለቴ ነበር ሁለተኛ
ሁለቴም አይደለም ሶስቴ ሊይዝሽ ይችላል።
ሊይዝሽ ይችላል።
ያ ስሜት አይጠፋም ነው።
እንደ ሰው ማንነት ነው። By the way አንቺ የራስሽ ባህሪ ያለሽ፣ እኔ የራሴ ባህሪ ያለኝ። ጭራሽ ማይዘውም ሊኖር ይችላል እኮ፣ በተፈጥሮ ፍቅር ማያውቅ ሊኖር ይችላል። ገባሽ አይደለ? እንኳን ፍቅር ሰዎቹ ስንት ነገር ይያዛሉ፣ ኤሌክትሪክ ይያዛሉ። ፍቅር ጥሩ ነው። እውነት እውነት። አይ እንኳንም ያዘሽ።
እንኳንም ያዘሽ፣ እንኳንም እንኳንም ኤሌክትሪክ አልሆነ።
እናያይዝሻለን እንግዲህ ከቻለ በጋራ።
እናስይዝሻለን።
ምን ተሰማሽ ግን አንቺ?
አቋም ላይ ነሽ። አይ እንኳንም ያዘሽ። አንደኛ ሴት ልጅ ማለት የእሱን ስሜት ባናቅም፣ የሰውየውን ስሜት ባናቅም እንኳን መያዘሽ ሴት ልጅ
እንኳን ስሜቱን ማንነቱን አላወቅንም እኛ በእርግጥ ገና እስካሁን አላወቅንም።
አዎ፣ አላወቅንም።
ግን ሚጣ አፍቅረሽ አብደሽ ታውቂያለሽ?
በፍቅር?
አብደሽ ስልሽ የሆነ ብትን
በፍቅር?
ሳታወሪው ስትቀሪ አልቅሰሽ ምናምን አይደለ?
አዎ፣ በጣም። በጣም። እግዚአብሔር ነው።
እሺ፣ ወንዶች ብቻ አይደሉም የሚቃጠሉት።
አሃ፣ ወንዶችም ትቃጠላላችሁ።
ግን ከሴትና ከወንድ የትኛው ይከብድበታል? ሴት ልጅ አ?
ሴት ልጅ ስትወድ ሙሉ ማንነቷን ነው የምትሰጥህ። ማለት በቃ ሙሉ ልቧን ነው፣ ከራሷ በላይ ነው የምትወደው።
ወንድ ልጅም ከወደደሽ እኮ እንደዛ ነው።
ግን ያው ወንዶች ሲፈቀሩና ሲያፈቅሩ ልዩነት አለው። ሴት ልጅም በእርግጥ እንደዛ ነው።
እንደ ሰው ነው።
ታገባ እንጂ እንዲሰማ
እንደ ሰው ነው። ዞሮ ዞሮ ምንም ችግር የለውም። ዋናው ፍቅር ፍቅር እኮ
ዋናው ፍቅር ነው።
እና ምክራችሁ ጥሩ ነው እያላችሁኝ ነው።
አዎ፣ የሱ እንዳልሽ የሱን ስሜት ባናቅም፣ የሱን ስሜት ባናቅም አንቺ ማፍቀርሽ ትልቅ ነገር ነው።
ተፋቀሩ።
ነገር ግን ስታፈቅሪ በልኩ መሆን አለበት። ከራስሽ በላይ መውደድ የለብሽም።
አይ እንደዛ ብለሽ አትነግሪያትማ ለእሷ ራሱ ነው እንትን የሚላት።
ማ ልጁ?
ራሱ ፍቅር ነው እንጂ።
እዚህ ውስጥ አዎ የሆነ መቆጣጠር የማትችይው ነገሮች
አይ እንደ እህትነቴ
By the way አፍቃሪን ሰው ማለት ነው።
አሉ።
አፍቃሪን ሰው አንድ የምነግርሽ ነገር ስለ ፍቅር አትምከሪው።
መጨረሻ ላይ ባይሆን ባይሳካ መጨረሻ ላይ ተጎጂ እሷ ናት። ስለዚህ ያ መሆን የለበትም።
No፣ አትሰማሽማ። አሁን ብትመክሪያት
አትስማ ግን አትስማ ገኒ፣ ከራስሽ በላይ እንዳትወጂው።
እንደዚህ የሚባል ነገር እኮ የለም።
በቃ እኔ የራሴን ሀሳብ ነው።
በፍቅር ህይወት አይደለም፣ አልገባሽም ማለት ነው።
እኔ እኮ ስላየሁት ነው።
አንቺ አይተሽዋል፣ አይተሽዋል።
እያየሁት ነው።
አሁን አንቺ ከማሰብ አንጻር ገኒንም ስለምትወጃት ጓደኛሽም ስለሆነች ከማሰብ አንጻር ትነግሪያታለሽ፣ የልብሽን ማለት ነው። ስለምትወጃት ነው እኮ ብትነግሪያት ትሰማሻለች እንጂ ተግባሩ ላይ የለችበትም። ምክንያቱም ፍቅር ሀያል ነው፣ ከማንም በላይ ነው፣ ከሰው በላይ ነው፣ ከምንም በላይ ነው። በቃ ፍቅርና ልብሽ ነው የሚነግርሽ ፍቅር ላይ ብዙ ጊዜ
አዎ፣ ግን ደግሞ ጠንካራ ከሆነች ግን የሰውየውን ሀሳብ መጀመሪያ ወቂው፣ እሱ ይወድሻል ወይ ይፈልግሻል ወይ የሚለውን ነገር
እሱ ላይ እርግጠኛ አይደለሁም። ግን ያው እኔ የተሰማኝን ስሜት ነው አሁን
ከባዱ እሱ ነው አሁን።
እና አሁን እሱ ፍላጎት ይኑሮ አይኑሮ አላውቅም።
ስለዚህ አፍቅሩ አታፍቅሩ አይባልም፣ ግን እንዳትጎዱ
እና እስቲ እናንተ ይሄ እንደዚህ አይነት ነገር ያጋጥማል የምትሉት ነገር ካለ comment ላይ አስቀምጡልን።
እንዳትጎዱ
ስለምትከታተሉን
እናመሰግናለን። Thank you so much everything everything my family, everything support, thank you so much, bye.